ይክሩ በጣም አዝናለሁ እንግዲህ እና ሴት ልጅ እንደዚህ መገፍተር እኔ እንጃ ወንድነት አይደለም ይሄ ማለት ነው። ያውም ደግሞ የልጅህ እናት እና ብቻ ምን ልበል ብቻ በጣም ከባድ ነው። እንግዲህ ይክሩ አይዞሽ ነው ምለው፣ ሌላ ምንም ምለው ነገር የለምና አትለማመጪውና ደግሞ አትለምኚው። ትዳር በልመና አይሆንም ለልጅሽ ስትይ ማለት ነው። እና ሲቀጥል ደግሞ ዛሬ አዲስ ቪዲዮ ይለቀቃል። ሁላችሁም እንግዲህ በጉጉት እንደምትጠብቁ ተስፋ እናደርጋለን። ብዙ ብዙ ነገር አለና እነ አብርሽ እነ ማርክ እነ ሩታ ዛሬ አዲስ ቪዲዮ ይለቀቅላችኋል፣ የማዳም ቅመሞች ማለት ነው። እና የሩታና የአብርሽ ደጋፊዎች ግን ቲክቶክ ላይ ርብስማ እንደዛው ጉድ ያለ እንዴ! እና በጣም ነው የምትገርሙት። የእነሱ ያላችሁ ፍቅር በጣም ገርሞኛል። እና በርቱ እና ይኪሩዬም እንግዲህ አይዞሽ እላለሁኝ። እና እስኪ እናውራ ትንሽ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም በአዲሱ ቪዲዮ ከች ብያለሁ። እሱ ምንድን ነው? ማማ ጨቤ ቢኒን ቤቷን ጠርታ እንዴት ገፍትሮ እንደወጣ፣ ለምን ይገፈትራታል? አንደኛ የልጁ እናት ናትና እንደዚህ ማድረግ አልነበረበትም እንደኔ ማለት ነው። በቃ ተጣልተዋል፣ አልፈልግም ብሎ ቁጭ በልና እናውራም ስትለው እምቢ አልፈልግም ማለት ግን ይሄን አክል እህቷን ገፍትሮ እሷን ገፍትሮ እንዴ ለምን እንዴ በስመ አብ አልፈልግም ካልክ እኮ በስነ ስርዓት መውጣት ትችላለህ። ይሄን አክል ይቅርታ ብላ ስትለምንህ እሷን ገፍትረህ መውጣት እኔ ተገቢ ነው ብዬ አልልም። ሚስትህ ነበረች፣ የልጅህ እናት ናት። ቀጥሎም ዓይንህ በአይን ያሳየችህ የልጅህ እናት ናትና እሷ የምትፈልገው የልጃችን ስንል እንታረቅ ብላ በእህቷ አስደውላ እና እስከ ቤት ጠርታ ይቅርታ ስትጠይቅህ አንተ ይቅርታን ገፍትረህ ሄደሃል ማለት ነው። እና ይቅርታ የሚጠይቅ ሰው ትልቅ ሰው ነው። እና ለምን አንተ የይቅርታ ልብ የለህም? ምናልባት ወይም እሷ ተሳስታ ይሆናል ከዚህ በፊትና ለልጃችን ስትል እንታረቅ ይቅርታ ብላ ስትጠይቅህ ይቅርታዋን ገፍተህ፣ ሴት ልጅ ናት አንደኛ ማለት ነው። ሁለተኛ ደግሞ ሚስትህ ነበረች። ሲቀጥል የልጅህ እናት ናት። ይሄን ማትክደው ነገር ነው ማለት ነው። እና እንዴት ገፍትረሃት ትሄዳለህ? ጥሩ ነው ብለህ ታስባለህ? ምናልባት ይሄንን ቪዲዮ ሊደርስ ይችላል፣ ብዙ ልጆችም ሊያወሩበት ይችላል። እና ሴት ልጅ ገፍትረህ መሄድ ላንተ ጀግንነት ወይም ደግሞ ላንተ ወንድነት አይደለም። ተጣልታችኋል፣ መታረቅ ካለባችሁ ታረቁ፣ ከሌለባችሁ ደግሞ በቃ ይቅርብኝ አልፈልግም ብሎ በስነ ስርዓት እንደ ሰውኛ አግባብ ባለው መልኩ መሄድ ነው እንጂ እንደዛ ገፍትረሃት መውጣት ላንተም ራሱ ጥሩ አይደለም። ልጅህ እያየች ነው። ምንም አታውቅም ብትል እናቷን እያለቀሰች እዛ ጋር ቆማ እያየች ነበር በቪዲዮ ማለት ነው። እና ልጃችሁ ፊት ምንም ነገር ይሄ መነጋገር የሚሆን ምንም ነገር ባታደርጉ ጥሩ ነው፣ ለሌላ ጊዜ ማለት ነው። እና ብቻ በጣም ተሰምቶኛል። እና ይክሩ በቃ አይዞሽ እና ትዳር ደግሞ ተለማምጠሽ ትዳር ደግሞ ለምነሽ የሚሆን ነገር አይደለም። እና ይቅርታሽን ካልተቀበለው ለምን ትለምኝዋለሽ አንቺ? በቃ እኔ አልፈልግም መታረቅ አልፈልግም ምን አላለም። በቃ ተይው። አንቺ ለልጅሽ ስትይ እንታረቅ አብረን እንሁን ብለሽ ነበረ። ግን እሱ ይቅርታን አይ አልተቀበለም። በዛ ላይ ገፍትሮሽ ወጣ።
እና ለምን ትለምኝዋለሽ? አንቺ ባለሽ አቅም ሄደሻል አይደለ? ካሁን በኋላ እሱ ነው በቃ ለልጄ ስል አብሬ አልኖርም አልታረቅም ምናምን ብሎሽ በስማም እንደው መለመነሽ ራሱ ጎበዝ ነሽ በእኔ እንትን ማለት ነው። በቃ ለምን አንቺ ይሄን አክል ለምን በእርግጥ ልትወጂው ትችያለሽ፣ የልጅሽም አባት ነው። አዎ ግን በዚህ ልክ ልብሽ አይ እንትን አይበለው በቃ አይስበረው። እውነት በቃ ልጅሽን አንቺ የሚገባ ፍቅር የእናትነትን ፍቅር ሰጥተሽ የምትፈልገውን ነገር አድርገሽ ማሳደግ ትችያለሽ። እና ደግሞ አንድ አካባቢ ከሆናችሁ ደግሞ አይቶ መጥቶ አይቶ መሄድ ይችላል። አባዬ እያለችም ታድጋለች ማለት ነው። እና እዚህ ጋር ጥፋቱ እሱ ጋር ነው እንጂ አንቺ ጋር አይደለም። ምናልባት ከዚህ በፊት ወይም ሁለታችሁ ጥፋት ሊኖርባችሁ ይችላል፣ ወይም ደግሞ አንቺ ጥፋት ሊኖርብሽ ይችላል። ጥፋትሽን አምነሽ ይቅርታ ስትጠይቂው እምቢ ካለ እኔ በቃ ካሁን በኋላ እንዳትለምኚው ነው ምልሽ። እውነት ለምን እሱ የልጁ መስዋዕትነት አልሆንም፣ ይቅርታን አልቀበልም፣ አብሬ አልኖርም፣ ሌላ ህይወት እቀጥላለሁ ካለ በቃ ተይው፣ አንቺም የራስሽን ህይወት ቀጥይ፣ ወይም ደግሞ ልጅሽን አሳድጊ በቃ ነፍስ እስከምታውቅ ድረስ ማለት ነውና። በየጊዜው አሁን እሱ በስልክ ስታወራው እህትሽን እሷ ካለች አልመጣም እና ደግሞ ደውይልኝ፣ እሷ ከመጣች አጋጣሚ እሷ ልትመጣ ትችላለች ወይ ደግሞ እሷ ዋሽታሽ ቤት ልትኖር ትችላለች ብሎ ይሄን አክል ሆኖ እያየሽ አንቺ በዚህን ያህል እሱ በቃ ካልገባው ታዩ ነው እኔ የምለው ማለት ነው። እና ትዳር ደግሞ ፍቅር ደግሞ በልመና አይሆንም። አንድ ሰው ጋር ፍቅር ስላለ ደግሞ ትዳር ይቀጥላል ምናምን ማለት አይቻልም። እና ሁለታችሁም አንድ ልብ ሆናችሁ በሁለታችሁም ውስጥ ደግሞ ፍቅር ሲኖር ነውና ለልጅሽ ራሱ ብለሽ ታርቀሽ ነገ አንቺ በብዙ ነገር ልትጎጂ ትችያለሽ። እና ያ ነገር ደግሞ አስቢበት እና ራስሽን ጠብቂ። ራስሽን በዚህ ልክ አትጉጂ ነው በእኔ በኩል ምለው ማለት ነው። እና ሴት ልጅ ነሽና በቃ ልጅሽን አሳድጊ። እና አንተም እንግዲህ ፈጣሪ ልቦና ይስጥህ። ሴት ልጅ እንደዚህ መገፍተር አልነበረብህም። እናት የልጅ እናትህ ነበረችና እና ምናልባት የይቅርታ ልብ ካለ ይህ ነው ይቅርታ ጠይቃት አብራችሁ ብትሆኑ የተሻለ ነው እላለሁኝ። እና ከዚህ የበለጠ እንግዲህ ምንም ምለው ነገር የለም። እህታችን ይክሩ ወይም ደግሞ እማማ ጨቤ በዚህ ልክ በሰው በእህትሽን አስፈልገሽ ቤትሽን አምጥተሽ የሚወደው ምግብ አዘጋጅተሽ እና ብቻ በጣም ከባድ ነው። ይሄን አክል አድርገሽለት ራሱ እዛ ጋር እህትሽ ፊት ገፍትሮሽ የወጣ ነገ ልጅሽ ስታድግ በሆነ ምክንያት ተጣልታችሁ መምታት ወይም ደግሞ ገፍትሮ መውጣቱ ምንም እንትን የለውም ማለት ነው። ምንም የሚከለክለው ነገር የለውም። እና እዛ ጋር ህፃናት እያየች ነው አንቺን ስታለቅስ አንቺን ሲገፈትርሽ እና የህፃናት አይምሮ እንዳይጎዳ አድርጊ። በቃ በተቻለሽ መጠን የህፃንሽን እንትን ብትጠብቂ፣ በእሷ ፊት ምንም ነገር ባትጨቃጨቁ ባይ ነኝ። ምክንያቱም የልጆች ጭንቅላት ይይዛል። ትንሽ ናት ብላችሁ በአይን ያየችው ነገር ትይዛለች። ምናልባት ላታስተውል ትችላለች እንጂ አንቺ ስታለቅሺ ለምን ታለቅሳለች ወይም ደግሞ ፊትሽን መጥታ ቁጭ ልትል ትችላለች። እና በቃ ብቻ ከባድ ነው። እና በዚህ ልክ እንትን አትበዩ፣ በቃ ተይው ነው የምለው። ልጅሽን አሳድጊ እንደሌላም ጊዜ ማለት ነው። እና ሲቀጥል ዛሬ እንግዲህ እንደ ቅድም እንደነገርኳችሁ አዳዲስ ቪዲዮ ይለቀቅላችኋል፣ ጠብቁ ማታ ማለት ነው። እና ቲክቶክ ላይ እንግዲህ የማይሰማ ጉድ የለም።
እና ዘንድሮ ደግሞ ዩቱበሮች ማለቃቀስ ማለቃቀስ እንዴ! ቆይ አድማ አደረጋችሁ እንዴ? የኢትዮጵያ ዩቱበሮች ምን ነው ምን ነው እናንተ እንዴ? እሺ አንዳንዱ እውነትም ሊሆን ይችላል። አንዳንዶቹ ግን እያበዛችሁት ነው። እና እንግዲህ ቲክቶክ ላይ የአብርሽና የሩታ ደጋፊዎች ግን አልተቻሉም ማለት ነው፣ አልተቻሉም። እና በርቱ። እውነት ሰው መውደድ ጥሩ ነው። ግን እንዴት ይሄን አክል የምትከራከሩ፣ ይሄን አክል እንትን የምታወሩ፣ አብርሽና ሩታ ምን ያህል አውቃችሁ ነው ስለነሱ ማለት ነው? በጣም ነው የምትከራከሩት። እዛ ላይ ገብቼ እያየሁ ነበረና እንዴት ነው ግን በውስጥ information የሚያቀብላችሁ ሰው አለ እንዴ? Information የሚሰጣችሁ ሰው አለ ወይ? እና የአብርሽን የሩታን ፎቶ ለጥፋችሁ በስማም በስማም ብያለሁ። እውነት ከአይን ያውጣችሁ። ቲክቶክን ተቆጣጥራችሁታል እናንተ ማለት ነው። እና ይሄንን ይመስላል እንግዲህ ዛሬ አዳዲስ ቪዲዮ ቅድም እንደነገርኳችሁ ይለቀቃል፣ ጠብቁ። ይክሩም በቃ አይዞሽ እህታችን፣ እውነት የቀረበው ምግብ እንደዚህ ደክመሽ ለፍተሽ እሱ ግን እንኳን ምግቡ ሊያይ አንቺን በስነ ስርዓት ልጁ ራሱ በስነ ስርዓት ሰላም ሳይላት ሳያቅፋት ነው እንዴት እንዳስቀመጣት ብቻ እውነት ሁሉ ነገር ግን ለምንድን ነው ሴት ልጅ የምትችለው? እውነት ወልዳ በሆነ በትንሽ ነገር ተጣልተው ጥሎ መሄድ እሱ ነው። ልጅ የምታሳድገው እናት ናት። እና ለምንድን ነው ግን እውነት እኔ ሁሌም ጥያቄ ይሆንብኛል። እንግዲህ ፈጣሪ የሰጠን ነገር ነው፣ ምን ይደረጋል። እና አይዞሽ እህታችን ብቻ። Commentator ኦች እንግዲህ ቢኒና እማማ ጨቤ የሚታረቁ ብላችሁ comment እየጻፋችሁ ነውና ፈጣሪ እንግዲህ የሀሳባችሁ ያርግላችሁ ማለት ነው። ጥሩ የሚያስብ ጥሩ ነገር ነው የሚገጥመውና እላለሁኝ። እንግዲህ ለቻናላችን ደግሞ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ምናልባት ከተመቸኝ በኋላ አንድ ቪዲዮ ለቅላችኋለሁ ማለት ነው ስለ ሩታና ስለ አብርሽ አሁን ያሉበት ሁኔታ ምን አይነት ሁኔታ እንዳላቸው ማለት ነው። እና ከተመቸኝ ነው፣ ካልተመቸኝ ደግሞ ነገ መቼም የማዳም ቤት ስራ ታውቃላችሁና ነገ እመጣለሁ።